አሁን ላይ ብዙዎቻችን ቴሌግራም ላይ ለምንሰራቸው የተለያዩ የቴሌግራም airdrop ፕሮጀክቶች እንደ መነሻ የሆነን የኖትኮይን list መደረግ ነው። ኖትኮይን list ከተደረገ በኋላም ብዙ የቴሌግራም airdrop ኦች list ተደርገዋል። ለምሳሌ እንደ ፒክስልቨርስ፣ ዶክስ የመሳሰሉ። በተለይ ደግሞ ዶክስ ፕሮጀክት ላይ የተሳተፋችሁ ብዙዎቻችሁ የተለያየ መጠን ያለው ገንዘብ ሰርታችኋል። የእኔ ቻናል ቤተሰብ የሆናችሁ ታውቃላችሁ፣ የዶክስ ፕሮጀክት እንደተጀመረ ስለዛ ፕሮጀክት ሰፋ ያለ ቪዲዮ ሰርቼላችሁ ነበር። ያንን ቪዲዮ አይታችሁ እዛ ፕሮጀክት ላይ የተሳተፋችሁ ሰዎች ተጠቅማችኋል ብዬ ተስፋ አረጋለሁ። ለዛሬም ባላችሁ ትርፍ ጊዜ ብትሰሯቸው አሪፍ ናቸው ብዬ ያሰብኳቸውን አራት የቴሌግራም airdrop ፕሮጀክቶች ይዤላችሁ መጥቻለሁ። ታዲያ ሁሌም እንደምላችሁ አንድ የቴሌግራም airdrop ፕሮጀክት ላይ ከመሳተፋችሁ በፊት ስለዛ airdrop ፕሮጀክት በግላችሁ የተለያዩ መረጃዎችን ለመሰብሰብ ሞክሩ። የመጀመሪያው ብለም ነው። ስለ ብለም ብዙ መረጃ ሰምታችሁ ሊሆን ይችላል። ብለምን እየሰራችሁ ያላችሁም ልትኖሩ ትችላላችሁ። እኔ በግሌ ብለም በጣም አሪፍ ፕሮጀክት ነው ብዬ ከማስባቸው የቴሌግራም airdrop ፕሮጀክቶች መካከል ዋነኛው ነው። እንዲሁም list ሲደረግ ከፍተኛ ዋጋ ይኖረዋል ብዬ ከማስባቸው የቴሌግራም airdrop ፕሮጀክቶች መካከል ብለም ቀዳሚው ነው። እዚህ ፕሮጀክት ላይ ለመሳተፍ ያን ያህል ሰፊ ጊዜያችሁን የሚሻማባችሁ ነገር የለም። እዚህ ፕሮጀክት ላይ የብለም point ኦችን መሰብሰብ ነው የሚጠበቅባችሁ። በቀን ሁለት ጊዜ ወይም ሶስት ጊዜ ገብታችሁ በ8 ሰዓት ልዩነት farm ማድረግ ነው። Farm ያደረጋችሁትን ብለም point ደግሞ መሰብሰብ። ከዛ በተጨማሪ የሚሰጣችሁ play card አለ። ባላችሁ አጭር ጊዜም ቢሆን በዛች play card የተወሰነ game መጫወት ትችላላችሁ። በተጨማሪም የብለም point ኦችን ማግኘት ከፈለጋችሁ ደግሞ ሰዎችን invite ማድረግ ይኖርባችኋል። ሰዎችን invite አድርጋችሁ invite ያደረጋችኋቸው ሰዎች ደግሞ ከሰሩ እናንተ ደግሞ ከነሱ በ percent የተወሰነ ያክል የብለም point ኦችን ማግኘት ትችላላችሁ። ስለዚህ እዚህ ፕሮጀክት ላይ ለመሳተፍ ያን ያህል ጊዜ የሚፈጅባችሁ ነገር የለም። ያልጀመራችሁ ካላችሁ መጀመር ትችላላችሁ። ሌላው ይዤላችሁ የመጣሁት ፕሮጀክት ደግሞ ሜጀር ነው። ስለ ሜጀርም በተመሳሳይ ብዙዎቻችሁ መረጃው ይኖራችኋል፣ ብዙዎቻችሁ ጀምራችሁ ሊሆን ይችላል። እዚህ ፕሮጀክት ላይ እንዴት እንደምትሳተፉ ደግሞ በአጭሩ አሁንም ግልጽ ላድርግላችሁ። እዚህ ፕሮጀክት ላይ የሚጠበቅባችሁ ዋነኛ ነገር star ኦችን መሰብሰብ ነው። Star ኦችን ለመሰብሰብ ደግሞ በየቀኑ እየገባችሁ የተለያዩ task ኦች አሉ። እነዛን task ኦች በመስራት በቀላሉ star ኦችን ማግኘት ትችላላችሁ። ከዛ በተጨማሪ ተጨማሪ star ማግኘት ከፈለጋችሁ ደግሞ ሰዎችን invite ማድረግ ትችላላችሁ። ከዚህ የዘለለ ያን ያህል ጊዜያችሁን የሚፈጅባችሁ ምንም ነገር የለውም። ስለዚህ እዚህ ፕሮጀክት ላይም በቀላሉ መሳተፍ ትችላላችሁ። ሌላኛው ደግሞ በቅርብ ጊዜያት የጀመረው ጎትስ ነው። ስለ ጎትስም የተለያየ መረጃ ሊኖራችሁ ይችላል። አሁንም የጀመራችሁም ያልጀመራችሁም ልትኖሩ ትችላላችሁ። በተመሳሳይ እዚህ ፕሮጀክት ላይም የምታደርጉት ነገር የተለያዩ point ኦችን መሰብሰብ ነው። Point ኦችን ለመሰብሰብ ደግሞ የተለያየ መጠን ያላቸው task ኦች አሉ። እነዛን task ኦች በመስራት የተለያየ መጠን ያለው point ማግኘት ትችላላችሁ። በተመሳሳይ point ኣችሁን ለማሳደግ ደግሞ ሰዎችን invite ማድረግ ትችላላችሁ። እንዲሁም አጭር ጊዜ ካላችሁ ደግሞ በዛች ባላችሁ አጭር ጊዜ game መጫወትም ትችላላችሁ። ሌላኛውና በቅርቡ list ይደረጋል ተብሎ የሚጠበቀው ሎስት ዶግስ ነው። ስለዚህ ፕሮጀክት ደግሞ ባጭሩ ልንገራችሁ። እዚህ ፕሮጀክት ላይ ያን ያህል ጊዜያችሁን የምታባክኑበት ነገር የለም። በ24 ሰዓት አንድ ጊዜ ገብታችሁ የሚመጡላችሁ ሶስት ካርዶች አሉ። ስለነዛ ካርዶች የተወሰነ መረጃ ካነበባችሁ በኋላ እናንተ ይሆናል የምትሉትን ካርድ ትመርጣላችሁ። እናንተ የመረጣችሁት ካርድ ከተመረጠና አሸናፊ ከሆናችሁ የተለያየ መጠን ያለው WOOF ታሸንፋላችሁ። ከዛ በተጨማሪ የተለያዩ task ኦች አሉ፣ እነሱን መስራት ይኖርባችኋል። እንዲሁም ተጨማሪ WOOF ማግኘት ከፈለጋችሁ ደግሞ ሰዎችን invite ማድረግ ትችላላችሁ። ስለዚህ በቀን ውስጥ የተወሰነ free time ካላችሁ እነዚህ የቴሌግራም airdrop ፕሮጀክቶች ላይ መሳተፍ ትችላላችሁ። ያልገባችሁ ተጨማሪ ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ።